ሀይሚ ምን ልበል እኔ እንጃ። በጣም አትኛ እንደዚህ እና አብርሃምን የሩታ ታሪክ።
እንግዲህ ውድ ቤተሰቦቼ፣ በሰሞኑ አንዳንድ ነገሮች ተፈጥረው ነበረ በሀይሚና በብሩኬ ዙሪያ ማለት ነው። ነገር ግን እኔ እውነታውን አጣርቼ ይዤላችሁ መጥቻለሁ ማለት ነው። ብሩኬ የሚያው interview ተደርጎ በጆሲ ሚዲያ ትክክለኛውን ምላሽ ሰጥቷል ማለት ነው። እውነታውን ተናግሯል ማለት ነው። እኔ ደግሞ እውነታውን አጣርቼ ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። ብዙዎቻችን ተወዛግበናል፣ ብዙ ነገር ማስበናል ማለት ነው። ግን እኛ ያሰብነው ነገር ሳይሆን ትክክለኛውን እሱ ምላሽ ሰጥቶበታል ማለት ነው። የሰው ልጅ በሚሰራው ስራ በቃ በዛ አንዳንድ ጊዜ በዛ ስራ አንጣር የሆነ የሚገመትበት የሚጠረጠርበት ምናምን ነገር አለ አደለ? ግን ያ በዛ አንዳንድ ጊዜ ባንጠረጥር ጥሩ ነው ማለት ነው። እና ወደ ገደለው ስገባላችሁ ብሩኬና ሀይሚ ምንና ምንም አይደሉም። Just ስራ ነው ያገናኛቸው፣ ፍቅረኛ አይደሉም። እንደውም ፍቅረኛ እንደሌለው ነው ራሱ የተናገረው። አሁንም ማፍቀር እንደማይፈልግ ነው የተናገረው። ሌላው ሀይሚን ለመግለጥ ቃላት በጣም ነው ያጠረው። መልካምነቷን በቃ እሷን ስላገኛት ራሱ በጣም ደስተኛ ነው። ያው ግን የስራ አጋሩ እንደሆነች ብቻ ነው የተናገረው ማለት ነው። እኛ ግን ፍቅረኛሞች ናቸው፣ በጣም ያምራሉ ምናምን ስንል ነበረ እኛ የገመት ነው ማለት ነው። አይታወቅም፣ ወደፊትም ሊሆኑ ይችላሉ። አሁን አይደሉም ማለት ወደፊት ሊሆኑ አይችሉም ማለት አይደለም። ወደፊት ሊሆኑ ይችላሉ። ምን ይታወቃል? የሰው ልጅ አብሮ ሲቆይ ቅርርብ በሚያበዛበት ሰዓት ነገሮቹ ሊቀየሩ ይችላሉ ማለት ነው። ነገር ግን እሱ አሁን የተናገረው ለእናቱ ብዙ ነገር ማድረግ እንደሚፈልግ እና አሁን የማፈቅርበት ጊዜ እንዳልሆነ ነው የተናገረው ማለት ነው። እና ብዙ ግራ ስንጋባው የነበረን እውነታው ይሄና ይሄ ብቻ ነው ማለት ነው ውዶቼ። ያው ከሀይሚም ጋራም አይደለም ከሌላም ጋራም ምንም የፈጠረው ነገር የለም ማለት ነው። እውነተኛና ትክክለኛው መረጃ ይሄና ይሄ ብቻ ነው ማለት ነው። እንግዲህ ያው መልካም ምኞታችሁን ግለጡላቸው፣ ወደፊት አንድ ያደርጋችሁን። ይሄ ነው የኔ መልካም ምኞት።